የአዲስ አበባ ልጅ የአዲስ አበባ ልጅ የሚያደርገው ስራ ነው። እኛ ከበሻሻ እየመጣን እናንተ ላይ ስንሰራ ዝም ብላችሁ ማየት የለባችሁ። እውነቴን ነው። ብንሰራበት ብዬ የማስበው በካቢኔም ተወያይተንበታል። አዲስ አበባ ውስጥ ትምህርት ቤቶች የሐሽሽ የጫት መናኸሪያ እየሆኑ ነው። በሰሞኑ ውይይት ተነጋግረንበታል። Aggressive የሆነ እርምጃ መውሰድ ያስፈልጋል። ልጆቻችን ሐሽሽ የሚጠቀሙ ከሆነ፣ ጫት ለመማር ሄደው የሚጠቀሙ ከሆነ ሲመለሱ ወላጆቻቸውን ምን ሊያደርጓቸው እንደሚችሉ መገመት አይከብድም።
ቴምር ፕሮፐርቲስ በፒያሳ ጊዮርጊስ አደባባይ ፊት ለፊት ዘመናዊ G+5 ሞል ገንብቶ ለደንበኞቹ ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም በ3.9 ሚሊዮን ብር ሙሉ ክፍያ ብቻ በማቅረብ ነጋዴውን ከህልሙ ጋር ሊያስታርቅ ግንባታውን ጀምረዋል። በተጨማሪም ከዚህ ቀደም በአጭር ጊዜ ውስጥ ከ8 በላይ ሳይቶችን ገንብቶ በጥራትና ከተባለው ጊዜ አስቀድሞ በማስረከብ በደንበኞቹ እጁን የተሳመው ቴምር ፕሮፐርቲ አሁን ደግሞ በፒያሳ፣ በአያት፣ በጋርመንት፣ በሶማሌ ተራ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ወይንም ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25% የቅናሽ አማራጭ ጋር ይዞሎት ብቅ ብሏል።
በዚህ ምክንያት ብታዩ፣ ልጆች እንዲያዩ ብታደርጉ፣ እናንተም እንዳላችሁት እኛም እንሞክራለን፣ ተማሪዎች እንዲያዩ፣ ወጣቶች እንዲያዩ፣ ግን ብታግዙ ጥሩ ነው። 2 ዓመት ተኩል ነው ያለን። ቀደም ሲል እንደሰማችሁት አባቴ ከ2 ዓመት ተኩል በኋላ ቃል የገባችሁትን ካልፈጸማችሁ እቀጣችኋለሁ ብለዋል። በጣም ትልቅ አባባል ነው። ሁሉም የከፋው ሰው 2 ዓመት ተኩል ጠብቆ መቅጣት አለበት እኛን። እዛ መሀል መረበሽ ግን ጥሩ አይደለም። ያቀድነውን እንዳንሰራ ሩጠን የሁለት ሶስት ድሃ ጉሮሮ እንዳናረጥብ ማድረግ ጥሩ አይደለም። ከመረጡ አክብሮ ጊዜ መጠበቅ፣ በዚያ ጊዜ ግን የማይሰራ ደግሞ ሲሆን እንደተባለው መቅጣት ትልቅ አባባል ነውና ያለችን 2 ዓመት ስለሆነች እባካችሁን ጊዜያችን ሳናባክን እንድንሰራባት እርዱን ለማለት ነው። የአዲስ አበባ ከተማ ነዋሪዎች፣ አንድ አዲስ ፋሽን አለ። በተግባር የምታውቁት፣ ምናልባት ግን ትኩረት ሰጥታችሁ ካላስተዋላችሁ ልትዘናጉ የምትችሉበት ፋሽን፣ በ97 ዓመተ ምህረት ቅንጅቶች ኢህአዴግን ለመጣል አንድ መላ ዘየዱ። ያኔ ሚዲያ እንደዛሬ አልነበረም። ከኢቲቪና ከፋና ውጭ ሚዲያ የለም። የግል ሚዲያ፣ የሃይማኖት ሚዲያ የሚባል የለም። ረስታችሁት ካልሆነ በስተቀር ሚዲያ ስላልነበረ ቤት ለቤት፣ በእድር፣ በእቁብ፣ በታክሲ ውስጥ፣ በሃይማኖት ቦታ፣ በሆስፒታል፣ ትምህርት ቤት፣ በየቦታው ማጠልሻ ንግግር እንናገር። ይሄ መንግስት ሌባ ነው፣ ይሄ መንግስት ዘረኛ ነው፣ ይሄ መንግስት አይረባም እያልን በየቀኑ እንናገርና ቀስ ቀስ እያለ ሰው ደግሞ ክፉ ነገር ስለሚያባዛ እየተባዛ ህዝብ ውስጥ ይገባና የምርጫ ጊዜ ይሳካልናል ብለው ዘየዱ። ወሬ አዲስ አበባ ላይ በታሰበው ልክ በመላው ኢትዮጵያ ማዳረስ ይቸግራል፣ ሰው በተንተን ያለ ስለሆነ። አዲስ አበባ ላይ ግን ሰርቶ ነበር፣ እንደምታስታውሱት ሰርቷል ያ ወሬ እና በምርጫውም ጠቅሟቸዋል። አሁን በቅርቡ የእኛ ተቃዋሚዎች ይህንን መንገድ እንከተል፣ ታክሲ ውስጥም መርዶ፣ በቸርችም በመስጂድም በየቦታው ክፉ ነገር እንናገር፣ ክፉ እንዝራና ህዝቡን ቀስ ቀስ እያልን አመለካከቱን እንቀይር የሚል ዘመቻ ተጀምሯል። በየቦታው ብትሄዱ አሁን እናንተ አድዋን አይታችሁ ሄዳችሁ ቤታችሁ አድዋ ያምራል ብትሉ አድዋን አይቶ የማያቅ ሰው አያምርም ይላችኋል። አይቶ የማያቅ ሰው። ለተቃዋሚዎቹ ያለኝ መልእክት ይሄ ነገር አሁን አይሰራም። ያኔ የሰራው ነገር ዛሬ አይሰራም። ያኔ ኢህአዴግ የሚያሳየው ነገር አልነበረውም። እኔ ዛሬ 1000 የማሳየው ነገር አለኝ። 10 ሲያወሩ ቢኖሩ በማሳየት ስለምሰርዘው ሌላ ታክቲክ ካልተፈጠረ በቀር ያኔ በሰራው ታክቲክ አሁን ድጋሚ ስኬት ማምጣት አይቻልም። ምክንያቱም ሰው አድዋን ካየ በኋላ፣ ዩኒቲን ካየ በኋላ፣ ሌሎች ስራዎች ካየ በኋላ ቢያንስ ቢያንስ ሙሉ በሙሉ እንኳ ባይሰርዘው የከፋውን እሳቤ ትንሽ ያመዛዝናል ሰው ስለሆነ። ይህ ነገር እናንተ ከተማ ውስጥ የበዛ ስለሆነ አስተውሉም፣ ስሩበትም። በእናንተ በኩል አንደኛ ታክቲክ መሆኑን እንድታውቁ፣ ሆን ተብሎ ታስቦበት ታክሲ ስትሳፈሩ ሆን ተብሎ እንደሚነገራችሁ በዘፋኝ፣ በ art፣ በግጥም ብዙ ነው መንገዱ ቋንቋ። እንግዲህ እኛ ሁለት ምርጫ አለን። አንደኛው ምርጫ እንደነዚህ አይነት ስራዎች ገንዘብም ጊዜም መድበን እየተከታተልን የሚታሰረውን እያሰርን የሚቀጣውን እየቀጣን ብርም እየበተን ዝም ማሰኘት አንዱ መንገድ ነው። ሁለተኛው መንገድ ደግሞ ግድ የለም ጊዜ ያጥራል ብሎ መስራት ነው። እኛ focus ኣችን አሁን መስራቱ ላይ ነው። አንዳንዶች ገብቷቸው አይተው ከማየት ተምረው የሚያደርጉትን ነገር፣ አንዳንዶች ግን ምንም ሳናይ በደመነፍስ እንከተልና ያ ነገር ባህልና ልምምድ ይሆንብናል። ይሄ በወሬውም፣ ይሄ በስራውም፣ ይሄ በሰላሙም ይሰራል። ለምሳሌ ከዚህ ቀደም ሰው ወደ ጫካ ገብቶ የሚያምፀው መንግስት ለምርጫ ለንግግር ዝግጁ አይደለም፣ መነጋገር አልቻልንም ብሎ ከሆነ አሁን ለምንድን ነው ሰው ጫካ የሚገባው? ኑ እያልን፣ ኑ ማለት እኮ አይደለም። ኑ ብለን ተቃዋሚ የነበሩ ጫካ የነበሩ እኮ የመንግስት አካል የካቢኔ አካል እኮ ሆነዋል ዛሬ። በእናንተ እድሜ እኮ አምስት የካቢኔ አባል፣ 20%ቱ የመንግስት ካቢኔ የብልጽግና አባል እኮ አይደሉም። ሶስቱ ተቃዋሚዎች ናቸው፣ ሁለቱ ደግሞ የፓርቲ አባል አይደሉም። 20%ቱ የፓርቲያችን አባል ሳይሆን ሚኒስቴር መሆን ከቻለ፣ እነዚያ ሰዎች ሀሳብ ካላቸው፣ ጭንቅላት ካላቸው፣ መስራት ከቻሉ፣ ህዝብ ካሳመኑ ምንም መሆን ይችላሉ ማለት ነው። እና ሰላም በእኛ በኩል ሁሌም እንደምንለው የጋራ ጥረትና ስራ የሚጠይቅ ነው። በጋራ ከሰራን ሰላም እናረጋግጣለን። ሰላም እንዳይኖር የሚሹ ኃይሎች ግን ብዙ እንደሆኑ መገንዘብ አለባችሁ። እናንተ ላይ ያለኝ መልእክት ግን ሰላም በሚመለከት ጠላቶቻችን እኛን ጠንቅቀው ያውቁናል። እኛን ጠንቅቀው የማያውቁት እንደግፋችኋለን፣ መርጠናችኋል፣ ከጎናችሁ ነን የምትሉት እናንተ ናችሁ እንጂ ጠላቶቻችንማ ዋል አደር ሲባል ምን እንደምናመጣ ያውቃሉ። በቅርብ ያሉም ያውቃሉ፣ በሩቅ ያሉም ያውቃሉ። ህልማችንን ያውቃሉ። ምን አይነት ኢትዮጵያ ማየት እንደምንፈልግ ያውቃሉ። የተዘናጋው በውስጡ ክፋት የሌለው ደግፋለሁ ብሎ የሚያስበው ግን ደግሞ በደንብ እያስተዋለ እያየ ያልሆነው ማህበረሰብ እንጂ ጠላቶች መንገዳችን ወዴት እንደሆነ ያውቃሉ። እንደ ብዙ ሀገር መንግስታት መናገር ቢያስፈልግ ብዙ ገድል፣ ብዙ ትላልቅ ድሎች መናገር እችላለሁ። አሁን ግን እሱ የኔ ፍላጎት አይደለም። ያን የሚያውቁ ሰዎች ናቸው ተፍጨርጭረው ጉዟችን እንዲደናቀፍ የሚፈልጉት። ለዚህ ደግሞ የሚጠቀሙት አንዱ እናንተም እንዳላችሁት ሚዲያ ነው። ሚዲያ ምንድን ነው? ሚዲያ ሰዎች አልሰሙም፣ አላዩም፣ አላወቁም እናሳውቅበት ብለው የሚጠቀሙበት መሳሪያ አይደለም እኮ። አድዋ የሚባል ፕሮጀክት ቀርቶ አዲስ አበባን ባለፉት 10 ዓመታት ያላየ ሰው እኮ ነው ስለ አድዋ የሚነግራችሁ። እዚህ ተቀምጣችሁ የምትሰሙት ሰውዬ እኮ ምንም አድዋን ቀርቶ አዲስ አበባን አያውቃትም። መጥቶ የማያውቅ፣ ምን እንደተሰራ የማያውቅ ሰው ሌላ ቦታ ሆኖ ስለ አድዋና አዲስ አበባ ለእናንተ መልሶ መንገር ይፈልጋል። ይሄ እኮ ንቀት ነው። ታውቀዋለህ ወይ፣ አይተኸዋል ወይ፣ የት ነበርክ ብሎ የሚጠይቅ ሰው ባለመኖሩ ስለ ጉዳዩ ጥልቅ እውቀት የሌላቸው ሰዎች፣ ግንዛቤ የሌላቸው ሰዎች ናቸው እየነገሩን የሚውሉት። እና አንድ ወዳጄ ስለ ሚዲያ ሲነግረኝ አንድ ግቢ ውስጥ የታሰረ ውሻ አለ። ይሄ የታሰረ ውሻ መኪና ሲያልፍ ሲያገድም ይጮሃል። ታስሯል፣ መታሰሩን ያውቃል፣ ግን ይጮሃል። እና አንድ ውሻ ከጎረቤት ይመጣና ምንድን ነው እንዲህ የሚያስጮኸው መኪና ባለፈ ቁጥር? አንተ ታስረሃል፣ ሰንሰለት አለ፣ ልታቆመው አትችልም መኪናውን። በተደጋጋሚ ግን ሲያልፍ ትጮሃለህ። ምን እያደረግክ ነው ብሎ ሲጠይቀው፣ አይ እኔ እኮ መኪናውን ማቆም እንደማልችልም አውቃለሁ። መኪናውን ለማቆም አይደለም የምጮኸው፣ እኔ ዋናው ያሰሩኝ ሰዎች ስራ እየሰራው መሆኑን አውቀው አጥንት እንዲጥሉልኝ ነው የምጮኸው እንጂ መኪናውን ለማቆም አይደለም። እነዚህ ሚዲያዎች አጥንት ለሚጥሉላቸው ሰዎች ነው የሚጮሁት፣ ለእናንተ አይደለም። ካልጮሁ አድዋም ይሁን ማንኛውም ስራ ካላራከሱ የዕለት ጉርስ የላቸውም። ለዕለት ጉርሳቸው ነው የሚጮሁት። እኛ ምናልባት ተባባሪ ሆነን ሊሆን ይችላል። ከዚሁ ጋር ተያይዞ ታሪክ ፈረሰ፣ ታሪክ ፈረሰ የሚል ነገር አንስታችኋል። የማን ታሪክ ነው የፈረሰው? ማንስ ነው የማንን ታሪክ የሚያፈርሰው? መጀመሪያ የኢትዮጵያ ታሪክ የሁላችን ነው የሁላችን አይደለም? የሁላችን ከሆነ ኢትዮጵያዊነት ያፈርሰዋል ነው ወይስ አንዳንዶቻችን ባለታሪክ አንዳንዶቻችን ደግሞ ታሪኩ የማይመለከተን ማለት ነው? ቤተ መንግስት የሚያፈርስ፣ የአድዋን ታሪክ የሚያፈርሰው አደን ለምንድን ነው? የእሱ ታሪክ እኮ ነው። ተመስገን ለምን ያፈርሰዋል? ታሪኩ እኮ ነው። ማን ነው ባለቤት ሆኖ ጠበቃ ሆኖ እንዳታፈርሱ እያለን ያለው ማን ነው? ታሪኩ የሁላችን ከሆነ፣ የሁላችን ኩራት ከሆነ የምንጠብቀው የምናደምቀው እንጂ የምናፈርስበት ምክንያት የለም። የአድዋ ሙዚየም ዋና ጠቀሜታ በየጊዜው የማይሰረዝ የማይደለስ እውነተኛ ታሪክ ማስቀመጥ ነው ለትውልድ። የመጣው ሰው ሁሉ በፈለገው መንገድ የሚገልጸው ሳይሆን በማስረጃ በሰነድ የሚታይ የሚጨበጥ ሆኖ መማር ማወቅ የፈለገ ሰው ሄዶ የሚያየው የሚዳስሰው እንዲሆን ነው ጥቅሙ። በእኔ እምነት የአድዋ ድልና የአድዋ ሙዚየም ለኢትዮጵያ ሲያንስባት እንጂ ሲበዛ አይደለም። እዛ ውስጥ ነው ሀገር የሚታየው። ታሪካችን ውስጥ ነው ሀገራችን የሚያዩት። መጥተው አዲስ አበባ ከዚህ ቀደም እንግዳ ሲመጣ ካለማጋነን ነው የምነግራችሁ፣ ለአንድ ሰዓት እንደ መንግስት መውሰድ የምንችልበት ቦታ አልነበረንም። ማክሲመም ሸራተን ነው። ሌላ ምንም ነገር የለም። አዲስ አበባ ውስጥ ይሄን ተመልከት ሊባል የሚያስችል አንድ ነገር የለውም። ዛሬ ግን ለ2 ቀን ለ3 ቀን ከመጡ መጨረስ አንችልም። እነግራቸዋለን። ማየት ከፈለጋችሁ 4 ቀን 5 ቀን ፕሮግራም ያስፈልጋቸዋል። በአንድ ቀን ስለማያልቅ ስራው ማለት ነው። ወጣም ሲባል እንደዚሁ ብዙ የሚታይ ነገር አለ። ይበቃል ማለት አይደለም፣ ግን በንጽጽር የተሻሉ ተስፋዎች አሉ። እነዚህን ለማፋጠን ሚዲያው የሚሰራውን ነገር እንደ ማንኛውም የሰፈር ውሸት እያዩ እያስተዋሉ ባየና ባወቀ እየተከላከሉ መሄድ የሚቻል ይመስለኛል። ምግብ በሚመለከት ወንድሜ እንዳነሳው የኛ የአድዋ ድል ሙሉ የሚሆነው ልመና ስናቆም ብቻ ነው። ስንዴ እየለመን ነፃ ነኝ የሚል ነገር፣ ነፃ መንግስት አለኝ በካርዴ መርጬው ነው፣ አይሰራም። ከልመና ነፃ ለመውጣት አንዱ መንገድ ቅድም ወንድሜ እንዳነሳው በተለይ አዲስ አበባ ላይ የከተማ እርሻ ጥሩ ጅማሮ አለ። ሌማት በጣም ተስፋ ሰጪ ጅማሮ ነው። ዶሮ ማምረት በጣም አዲስ አበባ ላይ ይቻላል። አየሩ ይመቻል። በየቤቱ ዶሮ ቢመረት እንቁላል ዋጋ ይቀንሳል፣ የስጋ ዋጋ ይቀንሳል። ስንዴና እንቁላል፣ ስንዴና ስጋ ካለ ደግሞ ምግብ አለ ማለት ነው። ስንዴ እያደገ ነው፣ ጥያቄ የለውም። ስንዴ የላችሁም የሚሉን አካላት ብስጭት ስላለባቸው ነው። በአፍሪካ አንደኛዋ የስንዴ አምራች ዛሬ ኢትዮጵያ ናት። ጥያቄ የለውም። ይሄ fact ስለሆነ ማለት ነው። አልነበርንም፣ አሁን አንደኛ ነን። አንደኛ ብቻ ሳንሆን ሁለተኛ ያለውን almost እጥፍ እየበለጥን ነው። ለምንድን ነው ከተመረተ የማይታየው የሚል ጥያቄ ትክክል ነው። አትርሱ፣ 120 ሚሊዮን ህዝብ ነው። 2-3 ሚሊዮን ቢሆን ኖሮ አስቡት ተማሪ ብቻ ስንት እንደምንመግብ። ተማሪ እኮ 6-7 ሚሊዮን ተማሪ በቀን ሁለቴ እንመግባለን። 6 ሚሊዮን ተማሪ ማለት አንዳንድ አፍሪካ ሀገር ቢሆን 100% population ኑ ይበላል ማለት ነው። የኛ ብዛት ጥቅም እንዳለው ሁሉ የራሱ የሆነ ደግሞ challenging ነገር አለው። ግን ከተማ ውስጥ ሌማት ላይ የከተማ እርሻ ላይ ብንሰራ በጣም አዋጭ ነው። እንዳለው ወንድሜ አንድ ሄጄ ነበር፣ ቤቱ በጣም የሚገርም ስራ ነው የሚሰራው። ሌላም አሮጊት ወደ መገናኛ አካባቢ እንደዚሁ አይቻለሁ። ያ ነገር መስፋት አለበት። ዝም ብሎ አንድ ሰሞን ታይቶ የሚጠፋ መሆን የለበትም። በየቤታችን ያው እዚህ ጓሮን ብታዩ በጣም ብዙ ቦታ አለ። ለጎረቤት ሁሉ እናካፍላለን። በልታችሁ የምታካፍሉ እንድትሆኑ በየአካባቢያችሁ የጓሮ እርሻን ብትሰሩ በጣም ጥሩ ነው። የኑሮ ውድነት በሚመለከት ግን እንደተባለው በዓለም ላይ ያለ ችግር ቢሆንም የኛም በሚመለከት አዲስ አበባ ላይ አንዱ ዋነኛው ችግር ፍልሰት ነው። ፍልሰት ሌላ ቦታ ዝም ብሎ ተከታትሎ ሄዶ በረንዳ እያደሩ ላስቲክ እያነጠፉ መኖር አይቻልም። ምክንያቱም ከተማው መብራት ትላላችሁ፣ ውሃ ትላላችሁ፣ መንገድ ትላላችሁ፣ ትራንስፖርት ትላላችሁ። ሰው ከከተማው አቅም በላይ እየሰፋ ከሄደ ከተማው ሊያስተናግድ አይችልም።
አዲስ አበባ ውስጥ ችግሩ ግን ምንድን ነው? ህገወጥ የላስቲክ ቤቶች ማፍረስ በራሱ እኮ አይቻልም። ህገወጦች ሲፈርስባቸው ወይ ኦርቶዶክስ ናቸው፣ ወይ ኦሮሞ ናቸው፣ ወይ ጴንጤ ናቸው፣ ስም አላቸው የሆነ ነገር። ሌቦች እኮ መንካት አይቻልም። ሌባ ሳይሆን እኔ እንትን ነኝ እምነቴ ብሔሬ ይላል። እናንተ ደግሞ አብራችሁ ትላላችሁ፣ አትጠይቁም። ህገወጥነትን መከላከል የማንችል ከሆነ በቀጣይም አዲስ አበባ ብዙ ችግር ወደ ራሱ እየሳበ ነው። አንደኛ ያምራል፣ ጥያቄ የለውም፣ እያማረ ነው ከተማው። ማንም ደግሞ ያማረ ቦታ ይፈልጋል። ሁለተኛ በኋላ እመጣበታለሁ፣ መመገቢያ ማዕከል መፈተሽ አለበት። ጣጣ እያመጣ ነው እሱ ነገር። መጀመሪያ ሀሳቡ ቅንነት ያለበት ነው። አሁን ግን መፈተሽ አለበት። አንደኛ አቅመ ደካሞች ሰርተው ማግኘት የማይችሉ አቅመ ደካሞች ከሆኑ ብቻ፣ ሁለተኛ ተማሪ ካልሆነ በስተቀር መመገብ ትክክል አይደለም። ምክንያቱም አዲስ አበባ ነፃ ምግብ አለ እያለ ሰው ሁሉ እየመጣ ከተማውን አጨናነቀው። ሀሳቡ ቅንነት ቢኖርበትም ሌላ ችግር ደግሞ አለ። ውሃ የለውም ከተማው፣ መብራት የለውም ከተማው። ሰው እየበዛ ሲሄድ ሊሟላ አይችልም። መመገቢያ ቦታ ማዕከላት መጀመራችን እንዴት ያለ ድንቅ ስራ ነው። ግን ቀን ሰራተኞች ፕሮጀክት እየሰሩ እዛ መጥተው ይበላሉ ምግባቸውን፣ ገንዘባቸውን ቆጥበው እዛ ደግሞ መጥተው ይበላሉ። ይሄ ትክክል አይደለም። ለገንዘቡ ብቻ ሳይሆን ሰነፍ ለማኝ ሰው ያበራክታል። የሰራ ሰርቶ የሚበላ፣ የቸገረውን የሚያግዝ ነው መሆን ያለበት እንጂ ከአሮጊት ጋር እየተጋፋ ጎረምሳ እንዲበላ መፍቀድ ትክክል አይደለም። ይሄን ከተማው ፈትሾ የሚያርመው ይመስለኛል። ምግቡም አበባውም እንጦጦውም ግን ሰው አለልክ እየሳበ ነው። እኛ ስንመጣ አዲስ አበባ 3-4 ሚሊዮን ቢሆን ነው። አሁን ግን እንደዛ አይመስለኝም። ይሄ ምን አመጣው? እኛም እናንተም፣ እኛ ሕግ አናስከብርም፣ እናንተ ደግሞ ለቤት ኪራይ እያላችሁ ላስቲክ ሲቀጠል፣ ላስቲክ ሲቀጠል፣ ቆርቆሮ ሲቀጠል፣ በቃ ከተማው መብራት ይቀጣጠላል፣ ውሃ ይቀጣጠላል፣ ስርዓት የለውም፣ ዲዛይን የለውም። በጣም አስቸጋሪ ነገር ነው። ሰው ባለበት አትምጣ ብለን ብናስረው አይሆንም፣ ልማት እዛ ካልወሰድን በስተቀር። ሐዋሳም ብናለማ፣ ባህር ዳርም ብናለማ፣ ጅጅጋም ብናለማ ሰው አይመጣም። እዚህ ብቻ ከሆነ ግን ሰው መጉረፉ አይቀርም። አዲስ አበባ ደግሞ በንጽጽር ሀብታም ነው። ይሄ ሁሉ ልማት ገንዘብም ስላላችሁ ጭምር ነው። አብዛኛው የኢትዮጵያ ሀብት ያለው እዚህ ከተማ ነው። ገቢ ገና ብዙ ቢቀራችሁም የተሻለ ገቢ ያለው አዲስ አበባ ውስጥ ነው። በዚያ ምክንያት ሌሎች በእናንተ ልክ ማደግ ስለማይችሉ ብዙ ሰው ወደዚህ ይጎርፋልና ይህንን ነገር እያየን እየተወያየን መልክ ማበጀት ያስፈልጋል። ምናልባት 6 ወራት አንድ ዓመት ጊዜ ውስጥ ልክ የድሃ ቤት እንደሰራ ነው፣ ዛፍ እንደተከል ነው ብንሰራ አዲስ አበባ ውስጥ የማስበው አንደኛው ሽንት ቤት ነው። በየቦታው የድሃን ቤት እንደምንሰራው ሽንት ቤት ገንብተን ሰው እዛ እንዲገለገል ካላመቻቸን በስተቀረ አሁን በየቦታው የምታዩት ነው። ይሄ ደግሞ በሽታ ነው። ሽንት ቤት በጋራ ብንገነባ፣ በየቦታው 100 ለ100 ብንገነባ ቀስ ቀስ እያለ ቢለመድ፣ ሽንት ቤት ያላቸው መስሪያ ቤቶች፣ ሆቴሎች፣ ሻይ ቤቶች ደግሞ ባይዘጉ፣ ሽንት ቤት እየቆለፉ በረንዳቸው ላይ ከሚሸና ባይዘጋና ሰው ቢጠቀም። አሁን ከተማ ውስጥ ሰው እንደዛ የሚጠቀምበት ምክንያት ስለደላው አይደለም፣ ችግርም ስላለ ነው። በእርግጥ ከመኪና ወርዶ የሚሸና ሰው እኔ አይቻለሁ። መኪና ቆሞ መኪና እየነዳ የበላበትን ሙዝ ልጣጭ፣ ሶፍት፣ ልክ የሰው ሀገር ይመስል የራሱን ከተማ እያቆሸሸ የሚሄድ ሰው አይቻለሁ። ሁለት ሶስቴ አስቁሜያለሁ። እንዴት ሰው የራሱን ከተማ እያቆሸሸ ይሄዳል? Irresponsible መሆን ትክክል አይደለም። ይሄን ሰዎቹ ላይም ብቻ እንዳንፈርድ ከተማው ትንሽ ተባብረን በዘመቻ መልክ ሽንት ቤት ብንሰራ፣ ቅድም እህቴ ያነሳችው ለጊዜው ቆርቆሮ ቤት ቢሰራ ያለችውን በፍጹም እንዳትሰሩ። እዛ ጋር እህቴ ያነሳችው በፍጹም እንዳትሰሩ። ግን የእሷን ሀሳብ ላሻሽልና በየክፍለ ከተማው ካምፕ እንስራ። ካምፕ ልክ እንደ ኬስፓን እንደዚህ አይነት ቤት አልጋ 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 ብቻ አድርገን በክራይም ይሁን እሷ እንዳለችውም ቢሆን በአንድ ካምፕ ውስጥ በ100 ሰው የሚቆጠር የተኛበት ማለት ነው። በህብረት የሚኖር ከሆነ ግን ቢያንስ እንደ ካምፕ ከሆነ ለማፍረሱም ቀላል ነው፣ አይስፋፋም።
ቆርቆሮ ከሰራን ግን ቅድም እንዳልሽው፣ አንቺ እንዳልሽው ሶስት ሰው ሲያመጣ፣ አራት ሰው ሲያመጣ፣ አምስት ሰው ሲያመጣ ከዛ በኋላ እየሰፋ ነው የሚሄደው እንጂ እየቀነሰ አይሄድም። በጣም ተባባሪ ካልሆናችሁ በስተቀር አደናቃፊው ኃይል ብዙ ነው። ልክ ቅድም በሌብነት እንደተገለጸው ስራም የማይፈልገው ኃይል ብዙ ነው። ቦሌ መንገድ እንኳን ዛፍ ተቆረጠ ብሎ አንድ ባለ ታክሲ ሲያማ የሰሙ ተሳፋሪ በቀደም እዚህ ውይይት ላይ አንስተውኝ ነበር። እኛ በዛፍ አንታማም መቼም፣ ከቆረጥነው ችግር አለ ማለት ነው። ቦሌ መንገድ የነበረው ጃካራንዳ የሚባለው ዛፍ የምታስታውሱት ወይም ዛፍ አይደለም ወይም ጭራሮ አይደለም፣ አጓጉል ነገር ነው። እንዲያ ከሚሆን እንቀይረው ብለን ነው የምንቀይረውን በጋራ እናያለን። ግን ቀድሞ ዛፍ ተቆረጠ፣ ቆረጡ፣ ቤት አፈረሱ የሚሉ ሰዎች ለልማት ነው፣ ለስራ ነው፣ ለለውጥ ነው። ካልፈረሰ ደግሞ አይሰራም። ቆሻሻ ካልፈረሰ በስተቀር ያማረ ነገር አይሰራም። ይሄን አስባችሁ ከነሱ ጎን ብትቆሙ፣ ሽንት ቤት ብንሰራ ምናልባት አንዳንዱ ችግር እየቀነሰ ይሄዳል። ሁለተኛው ብንሰራበት ብዬ የማስበው በካቢኔም ተወያይተንበታል። አዲስ አበባ ውስጥ ትምህርት ቤቶች የሐሽሽ የጫት መናኸሪያ እየሆኑ ነው። በሰሞኑ ውይይት ተነጋግረንበታል። Aggressive የሆነ እርምጃ መውሰድ ያስፈልጋል። ልጆቻችን ሐሽሽ የሚጠቀሙ ከሆነ፣ ጫት ለመማር ሄደው የሚጠቀሙ ከሆነ ሲመለሱ ወላጆቻቸውን ምን ሊያደርጓቸው እንደሚችሉ መገመት አይከብድም። ከመስረቅ ጀምሮ ብዙ አይነት ችግር አለ። ኑሮ ውድነት አለ እያልን ሞባይል ሰርቆ የሚሸጥ ልጅ ደግሞ ካለ አስቡት ምን እንደሚሆን። እና ትንሽ ጠንከር ያለ እርምጃ ያስፈልጋል። ትምህርት ቤት ከሆኑ እዛ አካባቢ ጫት፣ እዛ አካባቢ ሐሽሽ መፈቀድ የለበትም እና ሽንት ቤቱንና ይሄን ትንሽ ብንሰራበት ፌዴራል የሚያግዛቸዋል። ግን ጠንከር ያለ እርምጃ ያስፈልጋል ብዙ ብልሽት ስላለ። ስራ በሚመለከት እህቴ ከዛ ጋር ስራ ተፈጠረ ለእህቶቻችን ብላለች። ጥሩ ሀሳብ ነው። የኔ ትዝብት ግን ልንገራችሁ። እንደምታውቁት የኛ ሰው ደቡብ አፍሪካ ለስራ ሄዶ በጣም በብዙ መከራ ውስጥ አልፎ ሄዶ የማይሰራው ጉድ የለም። ዱባይ ሄዶ የማይሰራው ጉድ የለም። ሳውዲ ሄዶ የማይሰራው ጉድ የለም። ለምን እንደሆነ አላቅም። ከደቡብ መጥቶም አዲስ አበባ ይሰራል። አዲስ አበባ ያለው ሰው ግን ብዙ እንደዛ አይመስለኝም። ብዙ ፕሮጀክት ነው ያለው፣ ብዙ ስራ ነው ያለን፣ እናያለን። ለምሳሌ ታችኛው ቤተ መንግስት 3400 ሰራተኛ ነበረን እስካሁን እስከ ቅርብ ጊዜ ድረስ 3000። በጣም ብዙ ስራ ነው ያለው እዛ። ከዚያ ውስጥ የአዲስ አበባ ልጆች ካሉበት በጣም ጥቂት ያውም ሴቶች ናቸው እንጂ ወንዶች የሉም። የአዲስ አበባ ልጅ የአዲስ አበባ ልጅ የሚያደርገው ስራ ነው። እኛ ከበሻሻ እየመጣን እናንተ ላይ ስንሰራ ዝም ብላችሁ ማየት የለባችሁ። እውነቴን ነው። እና ስራ አለ ጥሩ ሆኖ ጥርጣሬ ያለኝ አዲስ አበባዎች ዝቅ ብለው የሚሰሩ አልመሰለኝም። ሴቶች ይሞክሩ ይሆናል። ከፈለጋችሁ ደግሞ check አድርጉ። አሁን ዛሬም ጫካ ስትሄዱ ተመልከቱ። ብዙ ሺህ ሰው አለ። እዩ፣ አዲስ አበባ ጠይቃለሁ፣ ከየት ነህ፣ ከየት ነህ፣ ከየት ነህ እያልኩ። ብዙ አይደለምና ብናስተውል። አንዳንዱ አካባቢ ሌብነት ይበዛዋል። አንዳንዱ አካባቢ አይሰርቅም፣ ግን በሰፈሩ አይሰራም። አንዳንዱ አካባቢ ደግሞ ልመና ይበዛዋል። እንደ ልማድ ነው። ሂድና ለምን፣ ሂድና ስራ፣ ሂድና ተጠጋ የሚባል ይመስለኛል። ልክ እንደ ጎዳናው። ይሄን እያጠኑ መልክ ማበጀት ያስፈልጋል። ሄዶ ሄዶ ጉዳት ስለሆነ። ብልጽግናን በሚመለከት በጣም ጥሩ ጥሩ ሀሳብ ተነስተዋል። በመጀመሪያ ብልጽግና እያደገ ያለ ታዳጊ ፓርቲ ነው። የብልጽግና ፈተና የቀነጨሩ ፓርቲዎች ናቸው። ኦነግ፣ ኢህአፓ፣ መኢሶን ምናምን እኮ 50 60 ዓመታቸው ነው። አሁንም አለን ይላሉ። የሉም እኮ ሞተዋል፣ ግን አለን ነው የሚሉት። ብልጽግና ውስጥ ዛሬ 14.5 ሚሊየን አባል አለው ብልጽግና። በአፍሪካ ትልቁ ፓርቲ ነው። ብዙ አገስ ገበስ በውስጡ አለበት ማለት ነው። ብዙ ብዙ ሌባ፣ አጭበርባሪ፣ ቀጣፊ፣ የማይሰራ ብዙ አለ። በየጊዜው ደግሞ እናባርራለን። አሁን እሱን ብሰጠው ሪፖርት ቢያደርግ ባለፉት 6 ወራት ብቻ 8000 አመራር አባሯል። ስለማናባርር እኮ አይደለም፣ ገና ግን ሰፊ ስለሆነ ጊዜ ይፈልጋል። ማጥራት፣ ለስራ ትጉ ማድረግ ጊዜ ይፈልጋል። ሁሉ ሰው አንድ ነው ወይ? ውስጣችሁ ችግር የለም ወይ?
ላላችሁት እንግዲህ እሱን ፈጣሪ ብቻ ነው የሚያውቀው። ግን የብልጽግና ህልም ሁሉ ኢትዮጵያዊ፣ አማራ የለ፣ ኦሮሞ የለ፣ ትግራይ የለ፣ ሁሉም ኢትዮጵያዊ በእኩል እድል አግኝቶ እኩል ዜጋ ሆኖ ደስ ብሎት የሚኖርበት ሀገር መፍጠር ነው። እስላም የለም፣ ክርስቲያን የለ፣ ሁላችሁም ማለት ነው። በመርህ ደረጃ፣ በእሳቤ ደረጃ እንኳን ለኢትዮጵያ ከቻልን ለአፍሪካም ቢሆን መትረፍን እንጂ የምንፈልገው እዚህ መከፋፈል ምናምን ሀሳባችን አይደለም እኛ። ለዚህ ነው ከዚህም ከዚህም የሚጮኸው ማለት ነው። ፍላጎቶች አሉ እዚህም እዚያም፣ ግን መሸፈኛው ዘር፣ ሃይማኖት ስለሆነ እስኪጠራ ጊዜ ይፈልጋል እና በውስጣችን ብዙ ችግር እንደሚኖር እናምናለን። እየለየን እያጠራን ይመስለኛል። ብዙ ሰው እየቀነስን ነው። ይቀጥላል። እናንተም አግዙን በዚህ ሂደት ውስጥ። ቴሌ መብራትና ውሃ የቅንጅት ችግር አለ፣ የ service ችግር አለ ለተባለው ምን ጥያቄ አለው? በጣም ችግር አለ። ቴሌ ሀብታም ተቋም ነው በንጽጽር። መብራት በጣም ድሃ ተቋም ነው። መብራት እኛ ስንመጣ 99% ኤልፓ እዳ ነበር። 99% ህዳሴን ጨምሮ ሁሉም ማለት ነው። ዛሬ ወደ 55 ዝቅ አድርገነዋል። በብዙ ትግል እዳው እንዳይሸጋገር። ነገር ግን እንደ መንግስት ያለብን ችግር ምንድን ነው? Energy generation ማለት energy ማምረት፣ ግድብ መስራት፣ ጂኦተርማል መስራት፣ የ wind farm መስራት፣ እሱ አካባቢ በጣም ጥሩ ሙከራዎች አሉ። 10 ቢሊዮን ዶላር ገደማ invest እያደረገ ነው። ነገር ግን energy ው ከወጣ በኋላ ትራንስፖርት መንገዱ የለም። መኪናው አለ፣ መንገዱ የለም ማለት ነው። ዛሬ ኢትዮጵያ ብታምኑም ባታምኑም energy አምርታ ይፈሳል። ትርፍ ነው ያለን። አሁን ዛሬ ታስታውሱ ከሆነ የዛሬ 3 ዓመት ፈረቃ ነበር አይደል? ፈረቃ የለም ብቻ ሳይሆን ትርፍ ነው ያለው energy ው። ግን በምን አጓጉዘን እናንተ ጋር እናምጣው? ራሱ ማጓጓዣ መንገዱ ሌላ ኢንቨስትመንት ይፈልጋል። አሁን አዲስ አበባ እንዳለ በጣጥሰን ካልሰራን በስተቀረ ተቀጣጥሎ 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 በጣም አስቸጋሪ ነው። እሱም ስራ ስለሚፈልግ ትንሽ ህዳሴን እናገባድና አቅማችንን ሰብሰብ አድርገን ደግሞ እንገባበታለን ብለን ነው። በአንዴ ስለማይቻል እንጂ ችግሩ አለ። ቴሌ ቴክኖሎጂውም advantage ስለሰጠው በ wireless ማድረግም ስለሚችሉ ገንዘብም ስላላቸው እንደ መብራት አይደሉም በንጽጽር። ነገር ግን የአዲስ አበባ ሰዎች እንደው ከይቅርታ ጋር ብትገነዘቡልኝ ጥሩ የሚሆነው መብራትና ውሃ አዲስ አበባ ውስጥ እየከፈልን ነው ብላችሁ እንዳታስቡ። ስልክ ትከፍላላችሁ፣ ስልክ። መብራትና ውሃ ግን በድጎማ ነው። በጣም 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 ርካሽ ነው። ኬንያ ብትሄዱ፣ ጅቡቲ ብትሄዱ፣ ሱዳን ብትሄዱ አታገኙትም። ርካሽ ነው። እኛ ጋር ያለው ርካሽ ነው ማለት service የለውም ማለት ነው። ስለማንከፍል በበቂ፣ መሰረተ ልማቱም ችግር ስላለበት፣ ቅንጅትም ችግር ስላለበት አንዳንድ ቦታ ላይ እንደምትቸገሩ ይገባኛል። እኔም አልፎ አልፎ ያ እድል ይገጥመኛል። አልፎ አልፎ ችግር አለ፣ ግን እንፈተዋለን፣ እንፈተዋለን። የጊዜ ጉዳይ ካልሆነ በቀር እንፈተዋለን። ቴክኖሎጂንና infrastructure ግንባታ ላይ እንፈተዋለን ቀስ ቀስ እያልን። በአንዴ ነው የማንችለው እንጂ የማንፈታው ጉዳይ አይደለም። በአንዴ ግን አትጠብቁ እናንተ። እኛ አሁን እዚህ ያለን ሰዎች እንቸገርና ቢያንስ ልጆቻችን ያን ነገር እንዳይደግሙ እናርግ ብለን እንወስን እንጂ በእናንተ እድሜ ብዙ ነገር አይፈታም። 120 ሚሊዮን ጉሮሮ ማርጠብ በጣም ከባድ ነው። በጣም ከባድ ነው። የኋላ ኋላ ግን ትውልድ ከዚያ መከራ እንዲወጣ ማድረግ ይቻላል። ባህላዊ ፍርድ ቤት በጣም ጥሩ ሀሳብ ነው። ክልሎች ላይም ጀምረናል። ቢታገዝ ጥሩ ነው። ፍርድ ቤቶች የየዕለት ችግር አይፈቱም ብቻ ሳይሆን ሌብነትም ስላለባቸው ያወሳስባሉ እና የባህሉ ቢጠናከር ይጠቅማል። ብዙ ዓለም አለ፣ እኛም ሀገር በየክልሎች ተጀምሯል። እዚህም ቢኖር ጥሩ ነው። የመቃብር ቦታ ላሉት አባቴ ሁለት ነገር ላይ አዲስ አበባ ህዝቡ በግልጽ ቢወያይ ጥሩ ነው። በግልጽ ተወያዩ። ፓርቲ ምናምን ምርጫ ትታችሁ ተወያዩ ለልጆቻችሁ ብላችሁ። አንደኛ ድምፅ፣ ድምፅ ብዙ ቱሪስት፣ ብዙ ሰው፣ ብዙ በሽተኛ፣ ብዙ ስራ ያለው ሰው አዲስ አበባ ውስጥ ተኝቶ ማደር አይችልም። በጣም በሚያሳዝን መንገድ ከምንም እምነት ሀሳብ ጋር ትስስር በሌለው በከፍተኛ ደረጃ መታወክ አለ። የአዛን ጥሪ የሚደረገው ኑና ስገዱ ለማለት ነው። ሌላ ምንም መልእክት የለውም። መልእክቱ ያልሰማችሁ ሰዓት ደርሷል ኑ ነው። ያ ሌላውን በሚረብሽ መንገድ ከሆነ የሚሆን አይመስለኝም። በየቤተ ክርስቲያኑ ያሉ ማስተማሮች ለጥቅም መሆን አለባቸው እንጂ በሽተኛ እንዳይተኛ ለመከልከል መሆን የለበትም። የተጋነነ ነገር ነው ያለው። ተወያዩበት። የትም ዓለም የለም። የሙስሊም የመጨረሻ የሚባለው ሀገር፣ የክርስትና መጨረሻ የሚባለው ሀገር የሌለ ልምምድ ነው እዚህ ያለው። ፉክክሩና ምናምኑ በጣም አስፈሪ ነው። ብናስብበትና በልክ ቢሆን ያስፈልገናል። እኛ መለያችን ነው። እስልምናና ክርስትና ጎን ለጎን ሲጮሁ መስማት እኮ በረከት ነው። ግን አንዱ አንዱን በሚረብሽ፣ ሌላውን ሰው በሚረብሽ መንገድ ባይሆን ብትወያዩበት፣ ሕግ ብናበጅ ጥሩ ነው። መተኛት በጣም በጣም ችግር ነው። ሁለተኛ የመቃብር ቦታ እኛ ጋር የሙስሊም የጴንጤ የምናምን እያልን የምናደርገው ነገር ክልል ሌላ ችግር፣ የመቃብር ክልል፣ የሀገር ክልል። እውነቴን እኮ የምነግራችሁ ተወያዩበት። ሰው ከሞተ በኋላ በስርዓቱ በእምነቱ ከተሸኘ በኋላ የሚያርፍበትን ቦታ በየሰፈራችን ማድረጉ ያስፈልጋል ወይ? ቦታዎቹን በዲዛይን አስተካክለን ብንሰራ ካልሆነ በስተቀር አዲስ አበባ 10 ሚሊዮን 20 ሚሊዮን እየገባ ከሄደ አስቡት፣ አሁን ባለው አካሄድ እንደዛ ባይሆን ጥሩ ነው። ግን አሁን መወሰን አንችልም። ህዝቡ ይወያይበት። እንዴት አድርገን ነው የመቃብር ቦታ ሰው ሳይቸገር የምናበጀው? በትንሽ ቦታ ላይ ሰፋ ያለ ሰው መያዝ እንዴት እንችላለን? ሀሳብ ነው የተመካከራችሁበት ብታዩ። አለበለዚያ መስጊድ በሰራን ቁጥር፣ church በገነባን ቁጥር መቃብር ቦታ እንደዛ እያጠርን የምንሄድ ከሆነ ሰው በየጊዜው እየሰፋ ስለሆነ እንችለዋለን ወይ? ከቻልነው ችግር የለም፣ ግን የምንችለው አይመስለኝም። እና ብንመካከርበት ሰብሰብ ስናደርገው እኛ ትርፍ አልጠየቅናችሁም። 2 ዓመት አለን። በዚያ ጊዜ ውስጥ አዲስ አበባን ትንሽ ከፍ እንድናረጋት እንተባበር። በጣም ብዙ ችግር ነው ያለው ልማት ላይ። ልክ እናንተ እኛን ጠየቃችሁት እኛም ብንጠይቃችሁ ብዙ ችግር አለ የሚጠየቅ። ለምሳሌ ቦሌ መንገድ ዛፍ ሲተከል ከስንት ቦታ ተለምኖ ከተተከለ በኋላ ሌሊት ሄዶ መግጨት አሁን ምን ይባላል? ይሄ ሰው የራሱን ከተማ እንዴት ያቆሻል እንደዛ አድርጎ? Walkway ብትሄዱ፣ መብራት pole ብታዩ ቀን ይሰራል፣ ማታ ይመታል። ይሄ መጠበቅ ያለበት የአዲስ አበባ ሕዝብ ይመስለኛል። እናንተ ካልጠበቃችሁ በስተቀረ በዘላቂነት የተሟላ ነገር አናመጣም። በእኛ እቅድ በሚቀጥለው ዓመት መጀመሪያ አካባቢ ይሄ ቦሌ መንገድ ቸርችል አካባቢ የምናየው ቢያንስ 20-30% አዲስ አበባ እንደዛ ይሆናል የሚል ተስፋ ነው ያለን። የምንሰራው በዛ መንገድ ነው። የምናፈርሰው የምናነሳው ካለ ለማልማት ብቻ ነው፣ ሌላ ዓላማ የለውም። ከዛ ውስጥ ዘር፣ ሃይማኖት አታስገቡበት። አዲስ አበባ ውስጥ ያለ ማንኛውም ነዋሪ፣ ማንኛውም ኢትዮጵያዊ ሳይሆን የውጭ ዜጋም ጭምር ደስ ብሎት መኖር አለበት ብለን እኛ የምናምነው እንደሱ ነው። አመሰግናለሁ።